ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ አሚኮ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ከተሞቻችን ፕሮግራም እነሆ ጀምሯል። ሀገር አቀፍ የመንገድ ዘርፍ ሁለተኛው ጉባኤ ኢትዮጵያን በጋራ እንገንባ በሚል መሪ ሀሳብ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት በሶማሌ ክልል ጅግጅጋ ከተማ ተካሂዷል። ይህንን በሚመለከት እንግዲህ የዛሬው ፕሮግራማችን ጥንቅር ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። መንገድ ለአንድ ሀገር ፈጣን ማህበራዊና ኢኮኖሚያዊ እድገት ለማምጣት ሚናው የጎላ ነው። የመንገድ አውታር ከተማን ከከተማና ከተማን ከገጠር በማገናኘት የዜጎችን ማህበራዊና ኢኮኖሚያዊ ትስስርን በማሳለጥ አይተኬ ሚናን ከሚጫወቱ የመሰረተ ልማት ዘርፎች ቀዳሚ ነው። ኢትዮጵያ በአፍሪካ ከፍተኛ የሕዝብ ቁጥር ያላት ሀገር ትሁን እንጂ አሁን ላይ ያለው የመንገድ አውታር መጠን ከዜጎቿ ቁጥርና ፍላጎት ጋር ሲነጻጸር በቂ አይደለም። ባለፉት ዓመታት በሀገሪቱ በቂና ምቹ የመንገድ መሰረተ ልማቶች ባለመገንባታቸው ዜጎች ዛሬም ድረስ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ሲዳረጉ ይስተዋላሉ። ይሁን እንጂ አሁን ላይ በመንግስት የ10 ዓመቱ የልማት እቅድ ትኩረት ከተሰጣቸው የልማት ዘርፎች የመንገድ መሰረተ ልማት ግንባታ አንዱ ነው። በዚህም ከለውጡ ማግስት ጀምሮ የዜጎችን ማህበራዊ ትስስር ለማጠናከርና የኢኮኖሚ ተጠቃሚነትን ለማሳደግ የሚያስችሉ የመንገድ መሰረተ ልማቶች በመንግስት በኩል እየተገነቡ ይገኛሉ። በ2017 በጀት ዓመት የህዝቡን የመንገድ ይገንባልን ጥያቄ ለመፍታት በኢትዮጵያ መንገዶች አስተዳደር 101 ቢሊዮን ብር በመመደብ ከ1000 ኪሎ ሜትር በላይ እርዝመት ያላቸው አዳዲስ መንገዶችን መገንባት ተችሏል። ከ10,900 ኪሎ ሜትር በላይ ደግሞ ነባር መንገዶችን በመደበኛ መጠገን መቻሉን ከኢትዮጵያ መንገዶች አስተዳደር የተገኘው መረጃ ያሳያል። ሀገር አቀፍ የመንገድ ዘርፍ ሁለተኛው ጉባኤ ኢትዮጵያን በጋራ እንገንባ በሚል መሪ መልእክት የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በሶማሌ ክልል ጅግጅጋ ከተማ ተካሂዷል። ከለውጡ በኋላ ጥራትና ደረጃቸውን የጠበቁ የመንገድ መሰረተ ልማት ፕሮጀክቶችን በመገንባት የዜጎችን ማህበራዊና ኢኮኖሚያዊ ጫና ማቃለል መቻሉን በጉባኤው የተገኙ የተለያዩ የክልል መንገድ ቢሮ ኃላፊዎች ይናገራሉ።
የሲዳማ ክልልን አጠቃላይ መንገድ ሽፋን በተመለከተ ገጠር መንገድ ባለስልጣንና የዩራፕ አደረጃጀት ከተመሰረተ ጊዜ ጀምሮ እስካሁን ድረስ ያለውን ስንመለከት ወደ 4422 ኪሎ ሜትር የመንገድ ሽፋን ላይ እንደደረስን ያሳያል ማለት ነው። 2012 ሰኔ 27 ራሱን ችሎ ክልል ሆኖ ከተደራጀ በኋላ በ2013 በጀት ዓመት ነው ወደ ስራ የገባው። በዚህ ጊዜ የሰራው ስራ በ25 26 ዓመት ከሰራው በላይ ነው። በተለይ 1061 ኪሎ ሜትር የግንባታ መንገዶችን የሰራንበት ነው። ከ3400 ኪሎ 440 ኪሎ ሜትር በላይ የጥገና መንገዶችን የሰራንበት ነው። Structure ኦችም እንደዚሁ ወደ 84 85 structure ኦች፣ በእርግጥ በጥቅሉ ነው እሱ ወደ 44 አካባቢ እቅድ ይዘን 39 ባለፉት አመታት structure የሰራንበት ጊዜ ነው። ቀደም ሲል በ20 ምናምን አመት ውስጥ ከተሰራው የበለጠ ማለት ነው። ከማስፈጸም አቅሙ አንጻር ስትመለከት፣ ከመንገድ ትስስር ሽፋንም አንጻር ስትመለከት፣ ቀደም ሲል ከነበረው አንጻር ከጊዜ ወስደህ ስትመለከት ከፍተኛ ለውጥ ክልል በመሆን የመጣ መሆኑን በዚህ አጋጣሚ ለማንሳት ፈልጌ ነውና የክልሉ መንግስትም ትልቅ ትኩረት ሰጥቶ የህዝቡን ጥያቄ ምላሽ ለመስጠት እየሰራ ያለበት ሁኔታ ስላለ እዚህ ደረጃ ደርሰናል ማለት ነው።
ከኛ ክልል ተጨባጭ አኳያ በገጠር መንገድ ይሰራል። ይሄ ማለት ዞኖችን ከዞኖች ጋር የሚያገናኙ መንገዶች፣ ወረዳዎችን ከወረዳዎች ጋር የሚያገናኙ በደረጃም እንደዚሁም ደግሞ በርዝመትም ትንሽ ከፍ ያለ መንገዶች በክልሉ ገጠር መንገድ አማካኝነት ይሰራል። እንደዚሁም ደግሞ አዲስ አሁን በዚህ አመት የተጀመረው በ2017 የተጀመረው የሪካፕ የሚባል ፕሮግራም አለ። በሪካፕ አማካኝነትም ይሰራል ማለት ነው። በገጠር መንገድም በሪካፕም እንደዚሁም ደግሞ በመደበኛ የዩራፕ ፕሮግራምም እነዚህ በሙሉ ተደምረው በ2017 ዓ.ም. ከ544 ኪሎ ሜትር በላይ ሽፋን ያላቸውን መንገዶች አጠናቀናል።
ጋምቤላ በአሁኑ ሰዓት የመንግስት ሽፋን ከበፊቱ አሁን የተሻለ ነው። ፌዴራል መንግስት እየገነባቸው ያሉት ፕሮጀክቶች እንዳሉ ሆኖ ክልሉ በራሱ አቅም እና በተለያዩ ፕሮጀክቶች እየገነቡ ያሉት መንገዶች አሉ። አሁን በተለይ ወረዳ ከወረዳ፣ ወረዳ ከቀበሌ የሚያገናኙ መንገዶች በአሁኑ ሰዓት ጥሩ ደረጃ ላይ ነው። በ2017 ከፍተኛ ትልቁ ስራ የሰራ ነው በ road fund በጀት ነው። 16 መንገዶች ለመገንባት ለመጠገን አቅደን በነዛ ውስጥ ወደ 14 የሚሆኑ ሙሉ በሙሉ ተጠግኖ ለአገልግሎት ክፍት ሆኗል። መንግስት በመንገድ ዘርፍ ያለው ትኩረት አሁን ከፍተኛ እየሆነ መጥቷል።
ለመንገድ መሰረተ ልማቶች መንግስት በየዓመቱ ከሚያፈሰው ከፍተኛ መዋለ ንዋይ በተጨማሪ ህብረተሰቡ በገንዘብ፣ በጉልበት፣ በሀሳብና በሌሎች በጎ ተግባራት እያደረገ ያለው የነቃ ተሳትፎ ከጊዜ ወደ ጊዜ እያደገ መጥቷል።
የሲዳማ ክልል ክልል ሆኖ ከተደራጀ በኋላ የመንገድ ጥያቄ ከፍተኛ ስለነበረ መንግስት ያንን ለመመለስ ቅድም ባልኩ ርቀት ሄዷል። ያም ሆኖ ግን ጥያቄዎቹ ከጊዜ ወደ ጊዜ ፍላጎቱ እየጨመረ መጣ እንጂ እየቀነሰ አልመጣም። ስለዚህ ያን እየጨመረ የመጣውን ደግሞ በመንግስት በጀት ወይም ደግሞ በ road fund ድጋፍ በሚገኘው በጀት ምላሽ እሰጣለሁ በተፈለገው ጊዜ ማለት አይቻልም። ስለዚህ ይህንን ጥያቄ ለመመለስ የህብረተሰቡን አቅም እንደ ትልቅ አቅም መጠቀም አለብን ብለን በተለይ ቀበሌን ከዋናው መንገድ ጋር የሚያገናኙ፣ ወረዳን ከዋና መንገድ ጋር የሚያገናኙ የክልሉ መንግስት ወስዶ እንዲሰራ፣ ከዛ ውጭ ያሉትን ደግሞ የአካባቢው ማህበረሰብ መስራት አለበት ብሎ commitment በመግባቱ በተሰራው ስራ በሚገርም ፍጥነት አምና ብቻ ወደ 1818.5 ኪሎ ሜትር አካባቢ ጥገና የተሰራ በ LP ደረጃ ማለት ነው። የመንገድ ብልሽት ለመከላከልና እድሜ እንዲኖሩ ለማድረግ ለምሳሌ ditch ጠረጋዎችን በተመለከተ፣ ለትራፊክ ፍሰት አስቸጋሪ ሁኔታ የሚፈጥርበትን ከመከላከል ጋር ተያይዞ የሚበላሹ መንገዶችን ከመጠገን ጋር ተያይዞ በህብረተሰቡ ጉልበት ማለት ነው ከፍተኛ ስራ ተሰርቷል። እሱ ብቻም አይደለም። እንደገና ደግሞ 1898 ኪሎ ሜትር በአዲስ መልክ አዲስ መንገድ በራሱ አቅም፣ ቪዲዮ ባሳይ በጣም የምትደንቅ ነውና ማሽን የሰራው ይመስል በራሱ ጉልበት የተሰራ፣ ይሄ ሲሰራ በአደረጃጀት ነው የተሰራው።
ከዚህ በፊት የህብረተሰብ ተሳትፎ ይባል የነበረው በመንገድ ስራ ወሰን ማስከበር ላይ መተባበር ሊሆን ይችላል። በእኛ ክልል ግን ህብረተሰቡ ገንዘብ አዋጥቶ የራሱ የሆነ ባለሙያ ቀጥሮ መንገድ በራሱ የሚገነባበት ሁኔታ ነው ያለው። አንዳንድ ቦታዎች ላይ እንደውም አጠናቆ ኑ መርቁልን ሁሉ የሚልበት ሁኔታ ነው የነበረው እና በዚህ አመት የህብረተሰብ ተሳትፎ ብቻ 766 ኪሎ ሜትር ገንብተናል። የዞኖችን ሁኔታ በምናይበት ሰዓት በተለይ ጉራጌ ዞን በዚህ በጣም የታወቀ ነው። ሀገር ውስጥም ያሉ ከሀገር ውጭም ያሉ የጉራጌ ተወላጅ ማህበረሰብ አባላት ገንዘብ እያዋጡ መንገድ የሚሰሩበት ሁኔታ ነው ያለውና የህብረተሰብ ተሳትፎ ትልቁን ቦታ ሊይዝ የሚችል በመዋቅር ደረጃ ጭምር እየተደገፈ ያለ ዘርፍ ስለሆነ ይሄ በደንብ መበረታታት ያለበት ነው። የመንግስት አቅም በጣም ውስን ስለሆነ ህብረተሰቡ ባለሀብቱ በደንብ መሳተፍ መቻል አለበት የሚል ሀሳብ አለኝ።
ጥያቄያቸው መንገድ ነው ከሌላ በተለየ። ይሄ ደግሞ እውነት ነው። ያለ መንገድ ሌላ ልማት አይታስብም። ስለዚህ ህብረተሰቡ በዚህ ዘርፍ ጥሩ ተሳትፎ ያደርጋል ብዬ አስባለሁ። እነዚህ በተለይ የጠጠር መንገዶች ስራ ላይ የህብረተሰቡ ተሳትፎ የላቀ ነው። በፈቃደኝነት የራሳቸው አጥር ያነሱ፣ የእርሻ ቦታቸው እየሰጡ፣ የጎርፍ መውረጃ ካለ በእርሻቸው እንዲያልፍ ፍቃድ ሁሉ እየሰጡ ነው እና የህብረተሰቡ ትብብር ጥሩ ነው እስካሁን ካሳ።
የመንገድ ግንባታ ፕሮጀክቶችን በጥራት በታቀደላቸው የጊዜ ገደብና በተመደበላቸው በጀት ከማጠናቀቅ ይልቅ ግንባታቸው ሲጓተትና ለሕዝብ የቅሬታ ምንጭ ሲሆኑ ማየት የተለመደ ሆኗል። በተለይም በግንባታ ሂደት የግንባታ ቦታዎች ከሶስተኛ ወገን አለመጽዳት፣ የካሳ ክፍያ መዘግየት፣ የግንባታ ግብዓት አቅርቦት እጥረት፣ የዋጋ መጨመር፣ የስራ ተቋራጮች አቅም ውስንነት እንዲሁም የጸጥታ ችግር ለፕሮጀክቶቹ መጓተትና ለሕዝብ ቅሬታ መጨመር በምክንያትነት ይጠቀሳሉ።
ማሽነሪዎች እንግዲህ እንደምታውቀው ኤክስካቫተር አለ፣ loader አለ፣ ግሬደር አለ፣ ዶዘር አለ፣ ሩሎ አለ። Crew ነው የምታስገባው። አንድ መንገድ በምሰራበት ጊዜ ከፍተኛ የነዳጅ ፍጆታ ነው የሚጠቀሙት።
በኪሎ ሜትር የሚሄዱት በጣም በብዙ ነዳጅ ነውና ጉልበት ስራ የሚሰሩ ቆረጣ ጭምር ስላለ፣ ከፍት structure ስራዎች ጭምር ስላሉ ከፍተኛ demand ነው የሚያደርጉት ነዳጅና ግን እሱን ለመፍታት ምንድን ያደረግ ቁጭ አላልንም። ከሚመለከተው ከበላይ አካል ጋር ጭምር በመነጋገር 4 ቀን 5 ቀን የሚቆምበት ሁኔታ እንዳይኖር በማድረግ ባደረግነው ጥረት ውጤት ለማምጣት ችለናል። ከዚህ በላይ መሄድ የሚችልበት እድሎች ቢኖሩም ማለት ነው። እንዳልከው ሁለተኛ ሲሚንቶ መጀመሪያ አካባቢ ነበር፣ በኋላ ላይ የተሻለ ነው። የብረት ዋጋ መጨመር መጀመሪያ ውል የተገባበት አለ። ውል ከገባ በኋላና እየሰራ ስትሄድ ዋጋው በዛ ልክ ነዳጅ ሲጨምር አብሮ ይጨምራል። ስለዚህ ለኮንትራክተሩን ፈተና ነው እየሆነ የነበረው ማለት ነው። የሚገዙ ግብአቶችን ቀድሞ በመግዛት ወቅቱንና ሁኔታውን fluctuate የሚያደርገውን ታሳቢ አድርጎ alert ሆኖ የሚቀርቡ ግብአቶችን በሚሰጠው ክፍያ አስቀድሞ ገዝቶ ጊዜ እንዳይሰጥ በመነጋገር የምንሄድበት ሁኔታ አለ። የእኛ ኮንትራክተሮች committed ሆኖም የሚሰሩበት ሁኔታ ስላለ በዚህም ነገሮችን ለመሸፈን የሄድንበት ሁኔታ አለ።
በእርግጥ የእኛ ክልል ሰላማዊ ክልል የሚባል ነው። 24 ሰዓት እንቅስቃሴ ያለበት፣ ምንም አይነት የጸጥታ ስጋት የሚሆኑ ነገሮች የሌሉበት ስለሆነ ከጸጥታ ስጋት አኳያ ምንም አይነት ችግር አልገጠመ። ስራዎቻችን ላይ ትልቅ ተግዳሮት የነበረው የነዳጅ አቅርቦት በጣም ትልቁ ፈተና ነበር። ማሽነሪዎቻችን የሚቆሙበት ሁኔታ ነው የነበረው። ሌላው እንግዲህ አንዳንድ ፕሮጀክቶች ላይ ጨረታ አውጥተን የተጋነነ ዋጋ የሚቀርብበትና በዛ ምክንያት ፕሮጀክቶቹን ለመጀመር በጣም የተቸገርንበትና በቂ ተቋራጭ ባስቀመጥነው መስፈርት መሰረት ተፈላጊ ያንን መስፈርት ሊያሟላ የሚችል ተቋራጭ የማይገኝበት ሁኔታ በስፋት የነበረበት ሁኔታ ነው የነበረውና እነዚህና መሰል ችግሮችን ተሻግረን አሁን ላይ አለ የሚባለውን ስራ ተሞክሯል ማለት ይቻላል።
በ2018 በጀት ዓመት አዳዲስ የመንገድ ፕሮጀክቶችን ከመገንባት ጎን ለጎን በተለያዩ ምክንያቶች የተጓተቱ ፕሮጀክቶችን አጠናቆ ለአገልግሎት ክፍት ለማድረግ ታቅዶ ወደ ስራ መገባቱንም የስራ ኃላፊዎቹ ይናገራሉ።
ጥገና መንገዶቹ 400 ኪሎ ሜትር አካባቢ እንጠግናለን ብለን ነው እየሄድን ያለ ነው። የግንባታ መንገዶችም እንደዚሁ ከ200 ያላነሰ ኪሎ ሜትር እንሰራለን ብለን ነው እየሄድን ያለ ነው። Structure ኦችን በተመሳሳይ መልኩ የያዝናቸው ስምንት structure፣ ቀደም ሲል ስንሰራ የነበረው ሶስት ያደሩ አሉ፣ ስምንት ጨረታ ላይ የወጡ አሉ። እነዚህን ይዘን ወደ 11 በጥቅሉ እንሰራለን ብለን ነው የያዝናቸው።
በክልሉ ዘንድሮ ወደ 44 ኪሎ ሜትር ግንባታ እንድናደርግ ነው። በግንባታ ብቻ ሳይሆን ወደ 46 ኪሎ ሜትር ጥገናም እንድናደርግ እሱን አቅደናል። በሬካ ፕሮጀክትም እንደዚሁ ተንጠልጣይ ድልድዮች አምና አቅደን ያልፈጸምናቸው ዘንድሮ እናከናውናለን ብለን አስበናል እና በአጠቃላይ የዘንድሮ እቅድ ሰፊ ነው እና መንግስትና ህብረተሰቡ ከተባበረ የማይፈጸምበት ሁኔታ የለም። የአየር ሁኔታ ጉዳይ እንዳለው ሆኖ ዘንድሮ በጊዜ ከጀመርን ፕሮጀክቶቹ ይከናወናሉ፣ ይፈጸማሉ ብዬ አስባለሁ።
ዶክተር መስፍን ነጋዎ የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ናቸው። የፌዴራል መንግስት በጀት መድቦ የሚያስተዳድራቸውን መንገዶች በጥራት በተያዘላቸው ጊዜና በተመደበላቸው በጀት ተጠናቀው አገልግሎት እንዲሰጡ ክትትልና ቁጥጥር እንደሚደረግ አንስተዋል።
ከዲዛይናቸው ጀምሮ እስከሚጠናቀቁ ድረስ እንቆጣጠራለን። በጊዜና በተያዘላቸው በጀት እየተፈጸሙ ነው ወይስ አይደለም የሚለውን የግሉንም ጭምር የምንቆጣጠርበት ጊዜ ይኖራል፣ አቅማችን ሲያድግ ማለት ነው። የመንግስትን ግን በጥራት፣ ዋጋ፣ በተያዘለት ጊዜና እንዲሁም በተለይ ከ health and safety ጋር እና ከ environment ጋር ያለው አፈጻጸም ምን ይመስላል የሚለውን ነው የምንቆጣጠረው፣ የምንገመግመው ማለት ነው። ከዚህ ከለውጥ በኋላ ወደ ስራ የገቡት ከ98 ከ97 በእኛ ጥናት በጊዜ በተያዘለት ጊዜ ያልቃል። በጣም አሁንም ግን ፈተና ውስጥ ያለን ከ20 ዓመት በፊት የተጀመሩ ትላልቅ ፕሮጀክቶች ጭምር አሉ። የነበሩ ኮንትራክተሮችን capacity ያቸው ያነሰና የወደቀ ስለነበር እነሱ መጨረስ አልቻሉም። በዚህ በኩል ክፍተት አለብን። እሱንም ቢሆን ምንድን ነው ያደረግነው የቻሉት ለምሳሌ በዩኒቨርሲቲ ውስጥ የነበሩ ወደ 758 ፕሮጀክቶችን ሰብስበን መንግስት price escalation ፈቅዶ ካሉበት ችግር almost ወደ 70ና 75% አካባቢ ያሉት ከችግር ወጥተዋል። መንግስት ይሄ በእጥፍ ጭምር ነው committed አድርጎ ወጪውን የቻለው።
ነገር ግን እንደዛም ሆኖ ደግሞ አሁን ችግር ውስጥ እየተንከባለሉ አሉና ገንዘብ ሚኒስቴርም መንግስትም strict የሆነ እርምጃ ወስደው ከ50ና 60% በላይ ያሉት አሁንም በፍጥነት አልቀው ወደ ተፈለገው እንዲገቡ አዲስ ስራ ጀምረናል። እሱ እንትን ስል ይሄም ይቀረፋል።
መንግስት ሀገር በቀል የኮንስትራክሽን ኢንዱስትሪው እንዲዘምንና ትርጉም ባለው መልኩ ለውጥ እንዲያመጣ ትኩረት ሰጥቶ እየሰራ ስለመሆኑም ዶክተር መስፍን ይናገራሉ።
እንግዲህ አሁን ቴክኖሎጂውን ስንጨምር ደግሞ በተለይ BIM system አሁን ልናስገድድ ነው። እሱን ስንጨምር በተለይ ከዲዛይን ጋር ተያይዞ የሚመጡ ጉዳዮች ይቀረፋሉ። ያ ማለት ከ50% በላይ የፕሮጀክት ችግሮች ይፈታል ነው። ሌላው እንግዲህ የአቅም ግንባታ ነው። የአቅም ግንባታም መንግስት አሁን የ construction industry transformation initiative ባለፈው አስጀምሯል። እንግዲህ እነሱ እየተመነዘሩ በሚሄዱበት ጊዜ አቅማቸውም ይገነባል። ስለዚህ አሁን ለመንግስት ምንድን ነው ፕሮጀክቱ በተያዘለት ጥራት፣ ጊዜና ዋጋ እንዲያልቅ ነው። ከዛ ለዓላማው እንዲውል ነው። ይሄ ትልቁ የመንግስት ፍላጎት ነው። ሁለተኛው የመንግስት ፍላጎት የሀገር በቀል የዚህ ኢንዱስትሪ ኩባንያዎች እንዲያብቡም ይፈልጋል። ማበባቸው የሀገር ፍላጎት መጨመር ብቻ ሳይሆን፣ የስራ እድል መፍጠር ብቻ ሳይሆን፣ ወደ ውጭም ልክ እንደ ሌላ እንደ ቡና service ኡ export ተደርጎ ለሀገር ዶላር እንዲመጣ ይፈልጋል። ስለዚህ እንደ ኢትዮጵያ እንደ ሀገር ለማቆም የኮንስትራክሽን ኢንዱስትሪ የግል ተቋማት እንዲያብቡ ሌላው የማይተካ ሚና ያለው፣ መንግስትም በዚህ ላይ እየሰራ ነው።
ከለውጡ ወዲህ የሀገሪቱ የመንገድ ሽፋን ከጊዜ ወደ ጊዜ እያደገ መምጣቱን የገለጹት ደግሞ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ናቸው።
እንግዲህ መንገድ ማለት በፌዴራል መንግስት የሚገነባ፣ በክልል መንግስትም የሚገነባ፣ ክልል ውስጥ ደግሞ በወረዳ ደረጃ በከተማ ደረጃ የሚገነቡ የገጠር መንገድንም እንዲሁም ደግሞ የከተማ መንገድንም ሀገርን ከሀገር ጋር የሚያገናኙ ሀገራዊ መሰረተ ልማትንም ከትኩረት ያስገባ ስራ ነው እየተሰራ ያለው። አጠቃላይ እንደ ሀገር እየሰራናቸው እየገነባናቸው ያለነው የመሰረተ ልማት ሽፋን ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ መሆኑን አይተናል። በተለይ እንግዲህ መንገድ ሲባል አዳዲስ መንገዶችን የመገንባት ጉዳይ እንደተጠበቀ ሆኖ ነባር መንገዶችን ደግሞ የመጠገን ከማደስም አኳያና ትኩረት በማድረግ አኳያ ከጊዜ ወደ ጊዜ እየተሻሻለ የመጣበትን ማየት እንችላለን። ዘንድሮ በ physical አፈጻጸማችን ወደ 81% ገደማ በመቶ ማሳካት ችለናል። አዳዲስ መንገዶች ደግሞ ከ1000 ኪሎ ሜትር በላይ፣ ከ1032 ኪሎ ሜትር በላይ ደግሞ የተገነባበትን ማየት እንችላለን። በአንድ አመት ጊዜ ውስጥ ብቻ ማሳካት የቻልነው እንግዲህ ከግማሽ በታች የነበረውን የሀገራችን አጠቃላይ የመንገድ ሽፋን በተለያየ ጊዜ ከፍ ማለት ሁኔታውን ማየት እንችላለን። 2017 16ን ስንጀምር ወደ 161 ሺህ ኪሎ ሜትር የነበረውን አጠቃላይ የመንገድ ሽፋን ዛሬ ላይ ወደ 180 ሺህ ኪሎ ሜትር ደረጃ አድርሰናል ማለት ነው። ይሄ እንግዲህ ከጊዜ ወደ ጊዜ በከፍተኛ ደረጃ የማስፈጸም አቅምም የመንግስት ቁርጠኝነትም አጠቃላይ ደግሞ አዳዲስ ሀሳቦች በተለይ ከተሞች አካባቢ ላይ የተጀመረው የኮሪደር ልማትም ጭምር የመንገድ ዘርፉ ላይ ትልቅ አስተዋጽኦ እያበረከተ ያለና አጠቃላይ የመንገድ ሽፋናችንን በቁጥር ብቻ ሳይሆን በጥራትም በ sustainability ም እያሳደገ የመጣበትን ማየት እንችላለን።
ባለፈው በጀት ዓመት በገጠር መንገድ ትስስርና ተደራሽነት ፕሮግራም በተገኘ በጀት ከተማን ከገጠር ማስተሳሰር የሚያስችሉ መንገዶችን መገንባት መቻሉን ሚኒስትሯ ጫልቱ ሳኒ ይናገራሉ።
በመደመር concept፣ በብልጽግና አስተሳሰብ ሁሉም ኢትዮጵያውያን መሰረተ ልማት ያስፈልጋቸዋል በሚል ወደ 407 ሚሊዮን የአሜሪካን ዶላር ድጋፍ አግኝተን ክልሎች ደግሞ matching fund ን በዚህ ሁኔታ እያዋጡ ገጠርን ከከተማ ጋር በማስተሳሰር፣ ወረዳን ከወረዳ ጋር የማስተሳሰርና ትላልቅ መሰረታዊ ስራዎች እየተሰሩ እንዳሉ ማየት እንችላለን። በተለይ 2017 በጀት ዓመት ላይ ጥሩ አፈጻጸም ያመጡትን ደግሞ በዚህ የ implementation ፕሮግራም ላይ እውቅናም የሰጠንበት ነውና ከዚህ አኳያ የሶማሌ ብሔራዊ ክልላዊ መንግስት በአንደኛ ደረጃ ይሄንን የገጠር ይሄ ለ food security ያመጣነውን ፕሮግራም በአግባቡ ሰርቶ ውጤታማ መሆኑን ያየንበት ነው። በሁለተኛ ደረጃ ደግሞ የሲዳማ ነው። ሶስተኛ ድሬዳዋ ከተማ አስተዳደርና እንዲሁም የአፋር ብሔራዊ ክልላዊ መንግስት ሶስተኛ ደረጃ በመውጣት ክልሎቻችን እንዲወዳደሩ፣ እንዲፎካከሩ፣ እንዲተባበሩን ጭምር እያደረግን ያለንበት እንግዲህ ለሶስተኛው ጉባኤያችን እንደ መነሻና አጠቃላይ ዘርፉን ደግሞ የማሳደግ አቅሙ በጣም ጥሩ ነው የሚል ነው እየገመገምን ያለ ነው። በጣም ተስፋ የሚሰጡ ስራዎች አሉ።
የመንገድ ሽፋኑ ከጊዜ ወደ ጊዜ እየጨመረ ይሁን እንጂ እንደ ሀገር አሁን ላይ ያለው የመንገድ አውታርና የዜጎች የመንገድ ፍላጎት ተመጣጣኝ አይደለም። ታዲያ የዜጎችን የመንገድ ፍላጎት ለማሟላት በ2018 በጀት ዓመት አዳዲስ መንገዶችን ከመገንባት በተጨማሪ በተለያዩ ምክንያቶች የተቋረጡ ፕሮጀክቶችን በጥራትና በፍጥነት እንዲጠናቀቁ ትኩረት ተደርጓል።
አሁንም የመንገድ ሽፋናችን ከጊዜ ወደ ጊዜ እያደገ ነው ብለን እንኳን ብንል ከኢኮኖሚ እድገቱ አኳያ እንዲሁም ደግሞ ከማህበረሰባችን የልማት ፍላጎት አኳያና በጣም ሰፊ ማህበረሰብ ያለበትና በጣም ሰፊ ሽፋን ያለው ሀገር እንደመሆኑ መጠን ዛሬም ተጀምረው ሳይጠናቀቁ የቆሙ ፕሮጀክቶች መኖራቸው፣ አሁንም ከጥራት ጋር ተያይዘው ሊነሱ የሚችሉ ጉዳዮች መኖራቸው፣ በጸጥታ ምክንያትም ይሁኑ በተለያዩ ምክንያቶች አሁንም በመንገድ ሳይጠናቀቁ የሚቀሩ ፕሮጀክቶች አሉና ይሄንን ከክልል ጋር በጋራ በመነጋገር በወረዳ፣ በክልል፣ በፌዴራል ደረጃ ያለ አመራር በመቀናጀት ችግሮችን መፍታት ይጠበቅብናል ብለን ነው የምናስበው። በተለይ ከጸጥታ አኳያ ያሉ ጉዳዮች እየተሻሻሉ የመጡም ቢሆን በተለይ ደግሞ ከዚህ ከ right of way ጋር ከካሳ ክፍያ ጋር በሚያያዝ በጣም challenge ይገጥመናል። እሱም በዋናነት ለመፍታት እንግዲህ አንዱ የ ownership ወይንም ደግሞ የባለቤትነት ስሜትን ለማሳደግ ብለን አዲሱን የካሳ አዋጅ በሕዝብ ተወካዮች ምክር ቤት አጸድቀናል። እሱ ከወጣ በኋላ ክልሎች ያንን own አድርገው ልክ እንደ ክልሉ ፕሮጀክት የመስራቱ ጉዳይ ከጊዜ ወደ ጊዜ መሻሻል መነቃቃት አለ።
የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ የዛሬው ከተሞቻችን ፕሮግራም የተመለከታችሁትን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።